እሺ፣ desktop ላይ ሞባይላችን ላይ የምንጠቀመውን ቴሌግራም እንዴት አድርገን connect ማድረግ እንደምንችል ወይም ደግሞ desktop ላይ application ኑ እንዴት መጫን እንደምንችል እናያለን። ቴሌግራም desktop ብለን search አድርገን እናወርደዋለን። መጀመሪያ በዚህ መንገድ እናወርደዋለን። Get Telegram for Windows 64 all platform ይላል። ስለዚህ ይህን click ስናደርግ ይወርድልናል። ከታች እዚህ ጋር የምታዩት በዚህ መልኩ ይወርድልናል። በዚህ መልኩ ጨርሶልናል download አድርጎ። ከዚያ ምንድን ነው የምንለው? እዚች ጋር cursor ሯ ጋር እንገባና show in folder ወይም open ማለት እንችላለን። እዚያ setup ዋ ይቺ ናት። ቴሌግራም setup ዋ ይችን double click ስናደርግ ይጭንልናል። Run ይላል። እዚህ ጋር run ማለት ነው። እኔ ስለጫንሁት በቀጥታ desktop ላይ ያለውን ቴሌግራም ገብቼ እንደዚህ አድርጋችሁ ትጭናላችሁ። ከዚያ ይህን click አድርጋችሁ መክፈት ነው የጫናችሁት። ከዚያ start messaging የሚል አለ፣ click እናደርጋለን። Login ብለን እንግባ። ከዚያ ስልካችን ነው እናስገባው። እንግዲህ 915 ይላል። በዚህ መልኩ ኮድ ይልክልናል። ኮዳችን ስልካችን ላይ ካለው ቴሌግራም ላይ እንገባና እዚህ ጋር የተላክልን ኮድ ከቴሌግራሙ፣ ከስልካችን ካለው ቴሌግራም ላይ እናገኘዋለን። በዚህ መልኩ እንገባና እዚህ ጋር እንደሚታያችሁ እዚህ ጋር እንገባና ቴሌግራም ምትል Login code ያመጣልናል። Login code ኡ ስንት ነው? 14849 ይላል የተላከልን ኮድ። ተላከልን ኮድ ከዚያ ምንድን ነው የምናስገባ? 14 14፣ sorry፣ 14849 ምትሏን እናስገባለን። 849 ስንል በቀጥታ ገባልን ማለት ነው። በዚህ መልኩ ገባልን። በዚህ አድርገን እናስገባለን ማለት ነው። በዚህ መልኩ ሁለቱም connect ሆኗል። Desktop ላይ መጠቀም እንችላለን ማለት ነው። በዚህ መልኩ ይኸው እንደምታዩት connect አድርገን ጨረስን። አሁን በዚህ መንገድ ገብቶልናል ማለት ነው።